ማለት ይከብዳል፣ ትንሽ ይከብዳል። አዎ በስደት ልጅ መውለድ በጣም ከባድ ነው። ወላሂ በጣም ከባድ ነው። እኔ ልጄን ለመውለድ በጣም ብዙ ስቃይ ነው ያየሁት። ከባድ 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 ነበር፣ ግን አልሐምዱሊላህ ምንም አይልም። ከወለዳችሁ በኋላ ልጃችሁን ስትስሙ ማለት ነው ያ ሁሉ መሻኪል ትረሱታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሙስጠፋ ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ሰላም ናችሁ? ዛሬ ነፍሴ ዩቲዩቦች ከች ብለናል፣ በእንግድነት ማለት ነው። ሙስጠፋ ለጥያቄ ሁሉ እናመሰግናለን። Comment ኦች በሙሉ ሁላችሁም እናመሰግናለን። በእናንተ ጥያቄ መሰረት እዚህ ተገኝተናል። እንግዲህ ጥያቄያችሁን ለመመለስ ready ሁኛለሁኝ። ወደ ጥያቄው።
እሺ ሙስጠፋ በጣም ነው የምናመሰግነው ስለጋበዝከን ቻናል ላይ። እንግዲህ ያው እሷን ነው ትጠየቃለች ያልክበት ምክንያት እንግዲህ ያው የእሷን ጥያቄዎች እንዳለን እንመልሳለን ማለት ነው። ዝግጁ ነሽ?
ዝግጁ ነኝ።
የመጀመሪያው ጥያቄ ትዳርን
ምንድን ነው የጠየቃችሁኝ እያልኩ ነው።
አዎ ብዙ ጥያቄዎች አሉ እንግዲህ ወጡልሽ፣ እሱን እንግዲህ ትመልሽላችኋለሽ ማለት ነው። አንደኛ ጥያቄ ትዳር እንዴት በስደት እየኖራችሁ ነው ይላል።
ትዳር እንዴት በስደት እየኖራችሁ ነው?
ያኔ በስደት እንዴት ነው እየኖርሽ ያለሽው?
ትዳር ማለት ነው።
ትዳር ውስጥ ሆነሽ።
ለእኔ ትዳር በስደት ላይ እኔ ምንም ልዩነት ያለው አይመስለኝም። ማለት አሪፍ ነው፣ ተመችቶኝ ነው የምኖሩ ያለሁት፣ ደስ ይላል። ከብቸኝነት ሁለት ስትሆን የተሻለ ይመስለኛል። ቆንጆ ነው።
ስለዚህ ተመችቶሻል ማለት ነው።
ተመችቶኛል። ያላገባችሁ ካላችሁ አግቡ። በዛው አጋጣሚ እመክራችኋለሁ።
አዎ እንግዲህ ያላገባችሁ ካላችሁ አግቡ። ትዳር ጥሩ ነገር ነው። እንደዛ ነው የምንለው። ሁለተኛ ጥያቄ የሰው ሀገር ልጃችሁን ይዛችሁ ስትሰሩ አልከበዳችሁም ወይ?
እሺ፣ ትንሽ ይከብዳል። ቀላል ነው ማለት አይቻልም፣ ይከብዳል። ለምን ኢትዮጵያ አገር ላይ ስትሆን ብቻህን አይደለም፣ መላው ቤተሰቦች ጋር ነው። ብቻ እኔ እንጃ ላይ ስታሳድግ ቀለል ያለ ይመስለኛል ኢትዮጵያ ላይ አሁን እንደፈለገ ሆኖ ያድጋል። እዚህ ግን መውጣት አይቻልም ምናምን፣ ቤት ውስጥ ግዴታ ሰው ጋር ነው መሆን ያለበት ምናምን፣ ይሄ ጎረቤት እየሄዳለሁ ምናምን እንደ ኢትዮጵያ የለም። እና ሁሉን ነገር መስኡልያ ወይም ኃላፊነት እንትን ያለብህ አንተ ላይ ነው። ስለዚህ ትንሽ ይከብዳል። ስደት ላይ ልጅ በጣም ነው የሚከብደው። እውነት ነው። ይሄስ ይከብዳል፣ ግን ደስ ይላል። ስለዚህ ለእኔ ሁለቱም ነው ደስ ይላል፣ ይቀላል፣ ይከብዳል። ብቻ ጥሩ ነገር ስለሆነ ክብደቱን ያቀልልሃል። እሱን እያየ ስለምትደሰት ልጅህን ምናምን ማለት ነው። ተመለሰ ጥያቄ?
አዎ እንግዲህ ያው እንደዛ ነው።
እኔ እንደዛ ነው። የሚከብድም part አለው፣
ቀለል የሚልም አለው።
ቀለልም የሚልም አለው። የልብ ደስታ ስላለ ክብደቱን ያጠፋዋል ብዬ አስባለሁ።
እሺ ሶስተኛ ጥያቄ ትዳር ውስጥ ሳትገቡ አሁን በትዳር ስትኖሩ ምን አይነት ልዩነት አለው? አብራሩልን ይላል። ያው ያ ያለፈ ነው በቃ ትዳር ውስጥ ሳትኖር
ሲጀምር አይ ብቸኝነት ስትሆን ምንም አይነት ሀሳብ የለም። ትዳር ውስጥ ስትሆን ደግሞ የመብሰልም ነገር አለ መሰለኝ። ከዛ ቤቴ ቤቴ ማለት አለ፣ ባሌ ባሌ ማለት፣ ልጅ ስትወልድ ደግሞ ልጅ ልጅ ማለት አለ እና ይሄ ኃላፊነት የሚባለው ነገር ሁሉ አሉ። ገባህ? ስለዚህ ልዩነት አለው፣ ግን ከላጤነት ትዳር ስትገባ የተለየ ነው። ደስ ደስ የሚል ነገር ይመስለኛል። ኃላፊነቶች ነገሮች አሉ፣ ማሰብ አለ።
በቃ ለብዙ ሰው ጭንቅላትሽን ትከፍያለሽ፣ ታስቢያለሽ።
ታስባለህ። እውነት ነው።
እሺ ቀጣይ ጥያቄ
ግን አንድ ቀለል ያለ ይመስላል እንጂ ጥያቄ ይከብዳል።
አይ ያው እንመልሳለን እንግዲህ። እሺ አራተኛ ጥያቄ ብዙዎቹ ትዳርን በጣም ይፈራሉ፣ ምን ትመክራላችሁ ይላል። አግቡ።
ወላሂ አግቡ። እውነት ነው። ነፍሴ ትክክል ብለሃል። አግቡ። ትዳር ጥሩ ነው። መሰብሰብ ደስ የሚል ነገር ነው። ማለት ከሁሉ ነገር መጽዳት ይመስለኛል። ስለዚህ አግቡ። ሀላላችሁን ሀላልን ለማግኘት አትፍሩ ነው የሚባለው። ብቻ አግቡ። ትዳር ጥሩ ነገር ነው። አልሐምዱሊላህ እኔ መቼም ፈቅጄም ወድጄም ነው የገባሁበት እና ተመችቶኛል።
ትዳር ቆንጆ ነው።
እሺ፣ ቀጣይ ጥያቄ፣ ትዳርና ልጅ መውለድ ለሚያወግዙ ሰዎች ምን ትመክራላችሁ?
እኔ አልስማማም። ለምንድን ነው የሚወገዘው? ጥሩ ነገር ነው። እኔ በሚያወግዙት ሰዎች እቃወማለሁ። ይሄ የሚወገዝ ነገር ሳይሆን እንደውም የሚበረታታ ነገር ነው። ትዳር ሁለት መሆን ማለት እኮ ነው። ምንም ችግር የለውም።
እሺ፣ ቀጣይ ጥያቄ፣ ልጅ በስደት መውለድ ከባድ ነው ትላላችሁ። ተጽዕኖ ደርሶባችኋል ያውቃል? ተጽዕኖ ደርሶባችሁ ያውቃል?
ማለት ይከብዳል፣ ትንሽ ይከብዳል። አዎ፣ በስደት ልጅ መውለድ በጣም ከባድ ነው። ወላሂ በጣም ከባድ ነው። እኔ ልጄን ለመውለድ በጣም ብዙ ስቃይ ነው ያየሁት። ከባድ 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 ነበር፣ ግን አልሐምዱሊላህ ምንም አይልም። ከወለዳችሁ በኋላ ልጃችሁን ስትስሙ ማለት ነው ያ ሁሉ መሻኪል ትረሱታላችሁ። ይሄ ነው መልሴ።
እሺ፣ ቀጣይ ጥያቄ፣ ብዙዎቹ በስደት ከተጋቡ በኋላ የሰራሽውን ገንዘብ በእኔ account ነው የምታስገቢው ይላታል። ይህን ምን ትላላችሁ?
ይህን ነገር ግን በጣም ብዙ ሰው እንትን ይላል።
فلوس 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 ይላል። እኔ ብያለሁ፣ ግን እኔ ብያለሁ።
No፣ አይ ብዙ ሰው ግን እንደዚህ አይነት ነገር ያጋጥመዋል ሰምቻለሁ። እኔም ብዙ ብዙ ሰው ሰምቻለሁ፣ አይቻለሁኝም።
አይ የመሰለሽን አውሪ። እኔ ብያለሁ።
አይ ብዙ ሰውም ደግሞ ሲጀመር ትዳር የሚፈራውና እዚህ ሀገር የስደት ትዳር በጣም የሚጨንቀው የሚፈራውም ለዝን ነው። ይሄ ስህተት አለ፣ እውነት ነው። ግን እንግዲህ ዱዓ ከማድረግ ወደኋላ አትበሉ ነው የምለው። አላህ ያንቺ ያለውን ወይም ላንተ ያለውን ሀላልህን እንዲሰጥህ ዱዓ አድርጉ። ለብር ብሎ ሳይሆን አንተነትህን ወዶ የሚቀበል ሰው ያስፈልግሃል። ገብቶሃል? እንጂ ብር ብሎ የሚገባ ካለ ሮጦ ሲግባ።
እሺ፣ ቀጣይ ጥያቄ።
አንተን ግን አይደለም የኔ ውድ ባል፣ አላህ ጥሩ ባል ነው የሰጠኝ።
ምን እስቲ ይሁን እሺ፣ ቀጣይ ጥያቄ፣ ባላህ ፍቃድ ስንት ልጆች መውለድ ትፈልጋላችሁ?
ስንት ልጆች መውለድ ትፈልጋለሽ አንተ?
ያው እንግዲህ አላህ እንደሰጠኝ ነው እንግዲህ ያው አላህ ነው የሚሰጠው።
እሱ የሱ ፍቃድ ነው እንግዲህ እሱ ይስጠን። እኔ ግን ማለት ነው የምፈልገው 12 ነው ደርዘን።
12 አላነሰም? ግን አላነሰም?
አላነሰም ማለት ነው። 12 እፈልጋለሁ። 12፣ ስድስት ሴት ስድስት ወንድ። ዘረ ብዙ ነን በነገራችን ላይ እኛ ትላለህ። አንተ ግን 12 ነው የምትፈልገው?
አይ እኔ በቃ አላህ እንደሰጠኝ ነው የምለው።
እሱም አላህ እሱ ግን ምኞት ነው እኮ፣ የራስ ፍላጎት ነው።
ግን ያው ብዙ
ገብቶሃል?
ልጅ የሚጠላ አለ እንዴ?
ደስ ይላል።
አዎ። እሺ፣ ቀጣይ ጥያቄ፣ ብዙዎች ትዳር ውስጥ በገቡበት በወሩ
ይፋታሉ፣ ፍቺ ያደርጋሉ።
ፍቺ ያደርጋሉ። ምንድን ነው ነው የሚለው።
ወላሂ እኔ እንደዚህ አይነት ነገር አላጋጠመኝም። ግን ችግሩ ግልጽነት ይመስለኛል። ዋናው ነገር ትዳር ስትይዙ እናንተ ግልጽ መሆን፣ መተሳሰብ ማለት መነጋገር፣ በግልጽ መነጋገር። ዋናው ጨዋታ ግልጽነት ነው። በቃ ይሄ ድብብቆሽ ምናምን ነገር ካለ ትዳር ላይ የማይንፋ ነው። ግን እንደዚህ የሚያጋጥማቸውን ነገር አላህ የያዝላችሁ፣ እስከ ጀነት አላህ ያርግላችሁ ትዳራችሁ አይደለ?
አዎ በቃ ሳታፈቅሪው ተፈቃቅራችሁ ብትጋቡ አሪፍ ነው።
ሳታፈቅሪው?
አዎ ሳታፈቅሪው ለምን ታገቧለች? ማለትም በቃ አይታው እንደዚህ አይታው የሆነ ነገሩን ቢያንስ በቤተሰብ እንኳን እኮ ቢመጣልሽ እኮ ማለት ነው በስልክ ታወሪያለሽ። ትንሽ ጊዜ የሆነ ከመጋባቶቹ በፊት እኮ ስልክ ምናምን ታወራላችሁ እና በራስሽ እንትን ገምግሚው የራስሽን መስፈርቶችን እንዲያሟላ ማድረግ አለብሽ ነው የምለው።
ትዳር እስከ መጨረሻ ሲሆን ደስ ይላል። ፍቺ ከባድ ነው። እሺ ቀጣይ።
እሺ ቀጣይ ጥያቄ፣ ልጃችሁን በምን መልክ ትገልጹታላችሁ? ሳድዬ በእናታችሁ ወይኔ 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 ወይኔ።
ያናስ ልጅን እንዲህ ነው ብሎ መግለጽ ከባድ ነው። ማለት ቃላት ሁሉ ያጥራችኋል፣ ያንሳችኋል፣ የለም አልተፈጠረም ብላችሁ ታስባላችሁ። እና ልጃችን ለእኛ ውዳችን ነው፣ ውዳችን በጣም የአካላችን ክፋይ ሩሃችን።
ሳድማ ኧረ በእናትሽ ውይ
ነፍስ ልጅ አላህ አልሐምዱሊላህ እኔ እንጃ።
የፍቅር ሰው እኮ ነው በእናትሽ።
ተወደደ ልጅ ነው የሰጠን አልሐምዱሊላህ።
ወላሂ ላዚም።
እና ህይወታችን ነው፣ አይናችን፣ ሁሉ ነገራችን በቃ።
እሺ፣ የመጨረሻ ጥያቄ።
Okay።
በ comment ኦች ለሚሳደቡ ሰዎች ምን ትመክራላችሁ?
አላህ ሂዳያ ይስጣቸው። እንወዳቸዋለን። I love you.
አይ፣ አብራሩ ነው የሚለው እኮ።
እኮ አላህ ሂዳያ ይስጣቸው።
ሙስጠፋም እኮ አብራሩ ብሎናል። መብራራት አለብን።
ሙስጠፋ አላህ ሂዳያ ይስጣቸው ነው እኔ ማለት የምችለው። አላህ ቀልብ ይስጣቸው። እንግዲህ የእነሱ ስድብ የእነሱ ስድብ እያበረታታች ነው።
ይሄ ያንቺ ነው ማለት ነው።
በቃ ይኸውላችሁ ሰውነቴ ሁሉ እየጨመረ እየፋፋ እንትን ምንድነው ስሙ ጉልበት እየሰጠን ነው ያለው።
እሱ አንቺ ደግሞ እንዲህ ብለሽ ከመለሽ እኔ ደግሞ ምላችሁ ማለት ነው አንዳንድ comment ኦች ከላይ የተጻፈውን እያነበቡ የእሱ አይነት አስተያየት የሚሰጡ ሰዎች አሉ እና እባካችሁን የራሳችሁን የመሰላችሁን ነገር ብትሰጡ፣ የራሳችሁ የውስጣችሁን ነገር ብትናገሩ፣ ቪዲዮአችሁን ልክ ቪዲዮን እንደጨረሳችሁ፣ የማንኛውም ሰው ቪዲዮ እንደጨረሳችሁ የራሳችሁን ሀሳብ መግለጽ ብትችሉ በጣም ደስ ይለኛል ነው እኔ የምለው።
እውነት ይሄንን ተከተሉ። ጭንቅላት
የሰውን አስተያየት አይታችሁ
የሰውን ሀሳብ ከመግለጽ እነሱን ከምትከተሉ ተከታይ ከምትሆኑ የራሳችሁን በ confidence በራሳችሁ confidence የመሰላችሁን ከወደዳችሁ ወደዳችሁ፣ ከጠላችሁ ደግሞ የመሰላችሁን አስተያየት ራሳችሁ መስጠት ነው እንጂ የሰውየውን ወይ የሴትየዋን ተከትላችሁ እናንተ ከስር መጻፍ ይደብራል፣
አያስፈልግም። እና በጣም ሙስጤ እናመሰግናለን ጓደኛችን ሙስጤ፣ ወላሂ በጣም ነው የምናመሰግነው።
ሙስጠፋን subscribe አድርጉት፣ like comment ጻፉለት፣ እንዳትሰድቡት።
አይ ሙስጤ የሚሰደብም ሰው አይደለም። እና ሙስጤ ስለጋበዝከን በጣም እናመሰግናለን። ተመልካቾቻችን እንግዲህ
ለጥያቄያችሁን በጣም እናመሰግናለን። የተመለሰላችሁ ይመስለኛል የመለስኩላችሁ አይደለ ነፍሴ?
እና በቃ ሙስጤ በጣም እናመሰግናለን። በሌላ ቪዲዮ እስክንገናኝ በሉ ይመቻችሁ። ሰላም አለይኩም